ሰላም ጤና ይስጥልኝ፣ ኒና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ሆ ብዬ መጥቻለሁና ሆ ብላችሁ እንድትቀበሉኝ ተስፋ አደርጋለሁ፣ እንደምትቀበሉኝ ተስፋ አደርጋለሁኝ። እንዴት ነው በዓል? ይህን ቪዲዮ መፖሰት የፈለግኩትኝ የበዓል የዕለት ሁለት ነበረ፣ ግን በአንዳንድ ምክንያት ሳይመቻችልኝ ቀርቷል። ፖስተትኩትም ቢሆንም ዛሬ ለእናንተ ለማድረስ እዚህ ብቅ ብያለሁኝ። በዓልም በአንዲት ጓደኛዬ እንደ እህቴ የማያት ሴት ቤት ሄጄ፣ ሰው ቤት ሄጄ አሳልፌያለሁኝ። በጣም ጥሩ ነበረ፣ ደስ ብሎኝ ነው ያልኩት። እኔም በአቅሜ የተወሰነ ነገር አዘጋጅቻለሁ። ቢሆንም ግን ጠሪ አክባሪ ነው ብዬ ሄጃለሁኝ። ዛሬም በዓሉ ሞቅ ደመቅ እንዳለ ነው። በጣም ነው ደስ የሚለው። ገና ከጅምሩ በዓሉ ከመድረሱ በፊት በጣም የተለያዩ ነገሮችን ይደረግ ነበር። እኔ በአይኔ በብረቱ ያየሁት ያው ቪዲዮ ቀርጬ ለማቅረብ አልችልም ማለት ነው። በጣም ሰው ይተባበራል። በጣም ህብረት አለው። እንደዚህ እኔ ያላየሁት በጣም ብዙ አካባቢ ላይ እንኳን እንደዚህ ለተማሪዎች የመማሪያ ቁሳቁስ፣ ለአቅመ ደካሞች በዓልን የሚውሉበት ሳንቲም ሲሰበሰብ አይቻለሁኝ። ሁሉም ሰው እኩል ደስ ብሎት እንዲያሳልፍ የቻሉትን ያህል እዚህም የሚገኙ ከኢትዮጵያም ውጭ የሚገኙ ሰዎች ሲሞክሩ አይቻለሁ። ግለሰብ በግለሰብ ደረጃ ሰውን ሲያግዝ አይቻለሁ። ይሄ ደግሞ በጣም ደስ ይላል። ኢትዮጵያዊነት እንደዚህ ነው። ሌላው ደግሞ ከተማው የሚሸተው ሽታ ራሱ ደስ ይላል። በቃ ይሄ በዓል ሲደርስ የጠጅ የሳር ሽታ፣ የሳር ሽታ ምናምን የናፈቃችሁ የኩበት ሽታ የእውነት የእውነት እንደዛ ነው የሚሸተው። በጣም ደስ ይላል። በቃ ገበያው ግርግሩ፣ በቃ ያለውም የሌለውም ያቅሙን በቃ ለበዓልን ለማሳለፍ ደስ ብሎት ለማሳለፍ የሚያደርገው ጥረት በጣም ደስ ይላል። ከተማው በጣም ተቀይሯል። ቪዲዮ ላይ ማስገባላችኋለሁ። ከተማውን decor ይደረጋል። Decor የሚደረገው በአደይ አበባ ነው እና እኔ እስካሁን ካየሁት ይሄ ደግሞ በዚህኛው አመት ለየት ብሎብኛል። እኔ ምሳሌ ከ2 አመት በፊት እንዲህ ብዙ decor የለም ነበረ። ሁሉም በቃ የጸጉር ጌጥ፣ የአደይ አበባ፣ የእጅ ጌጥ፣ የጆሮ ጌጥ በአደይ አበባ፣ ያው እኔ አልገዛሁኝም፣ ግን በቃ ደስ ይላል ይሄን ማየት በራሱ ማለት ነው። በቃ ምድሪቱ በአደይ አበባ የተሸፈነች ነች። በተለይ እንደዚህ ትንሽ ገጠራማ ከተማ ከሄዳችሁ እና ብቻ ኢትዮጵያ በጣም ደስ ይላል። ሁላችሁም እግዚአብሔር ፈቅዶ እኔ ያየሁትን እንድታዩ ምኞቴ ነው። ሀገራችንን ሁላችንም እንወዳለን። ሀገራችንን እግዚአብሔር አምላክ ይጠብቅልን። እናንተም እግዚአብሔር ፈቅዶ በሰላም ወደ ሀገራችሁ ኑ። እዚህ ከአንዲት እህቴ ጋር አንዳንድ ነገሮችን ስለ በዓል አውርቻለሁ። ሙሉ ቪዲዮን ተከታተሉ። ከጎን የምትመለከቷት እህት ቲጂ ትባላለች። የቅርብ ጓደኛዬ ነች። ከዚህ በፊት ባለውን ቪዲዮ ላይ እንደተመለከታችኋት ተስፋ አደርጋለሁኝ። ያው ቪዲዮ የሚሰራው ከጓደኛ ጋር ነው፣ መቼ ሰርቆ አይኬድም ብዬ እሷንም ለዛሬም ይዣት መጥቻለሁኝ። እስኪ ስለ አውደ ዓመት የሚሰማሽን ስሜት አንዳንድ ነገር በይኝ።
አዎ፣ ማለት ከሌላው በተለየ በዓል አዲስ ዓመትን በጣም እወደዋለሁ። ያው የሁሉ ነገር አዲስ ጅማሮም ስለሆነ አዲስ ዓመት ደስ ይለኛል። ይበልጥ ደግሞ አባቴ ለአዲስ ዓመት ብዙ ልዩ ትኩረት ስላለው እኔም በጣም አዲስ ዓመትን በጣም ልዩ ፍቅር ነው ያለኝ ለአዲስ ዓመት እና በጣም ደስ ይለኛል።
እኔም በጣም አዲስ ዓመት ደስ ይለኛል። ሁሉም ሰው ደግሞ አዲስ ዓመት ደስ ይለዋል ብዬ አስባለሁኝ። እስኪ አሁን ደግሞ እስኪ ትዝታ፣ አዲስ ዓመት ላይ ያለባት ትዝታ ካለ፣ ገጠመኝ ካላት፣ ያላትን ነገር አንዳንድ ነገር ትለንና ደግሞ ወደሚቀጥለዋ ተጠያቂ እንሄዳለን።
ገጠመኝ እንኳን የለኝም። ገጠመኝ የለኝም። ግን ያው አዲስ ዓመት ሁሌም ማለት አባቴ አሁን በህይወት ስለሌለ ግን ያው አዲስ ዓመት በመጣ ቁጥር ማስታውሰው እሱን ነው። ያው በጣም በዓልን ስለሚወድ፣ አዲስ ዓመትን ስለሚወድ ቢኖር ኖሮ ብዬ ቢኖር ደስ ይለኝ ነበር። እና ይሄ ነው እንጂ ሌላ ገጠመኝ እንኳን የለኝም በአዲስ ዓመት።
ደግሞ ሃይማኖታዊም ሆነ ሃይማኖታዊ ያልሆኑ የዘመን መለወጫ ጭፈራዎች ወይ ደግሞ መዝሙሮች የተለያየ ሰዎችን እንትን በዚህ አመት ከ2 አመት በፊት ካየሁትኝ በዛ ብሎ ሰዎች አበባዮሽ ሲጨፍሩ አይቻለሁ። ግን አንዳንዴ ባህላችንን ወሰድ ሲያደርጉት ተገንዝቤያለሁኝ። ሃይማኖታዊ ስርዓቱ ግን ወይ ደግሞ በሃይማኖት በኩል የሚጨፈረው አበባዮሽ ግን እንደዛው እንደ አማረበት ቀጥሎ ያው ብዙ ሆኖ አይመጡም። ያው መዘምራኖችም እንደዚህ የሃይማኖት አካባቢ ያሉ ሰዎችም ያው ሲዘምሩ አይቻለሁኝ። እሱም ደስ ይላል። በቃ ከተማ ላይ በተለይ አበባዮሽ ይጨፈራል። በጣም ደስ ይላል። ይሄ በራሱ ደስ ያሰኘኝ ነገር ነው።
እንግዲህ በድሮ ጊዜ አበባዮሽ በምንጨፍርበት ጊዜ እንደዚህ አይነት የአደይ አበባ እንዲሁም የእንግጫ ሳር፣ የመሳሰሉትን ይዘን አበባዮሽ ብለን አበባ በትነን ነበር የምናልፈው። ዛሬ ደግሞ ወይ ዳቦ ይሰጠናል ወይ ሳንቲም ይሰጠናል። ሰዎች ያላችሁን ሲሰጡን አመስግነን ከብረው ይቆዩ ብለን ነበር የምንወጣው። ዛሬ ላይ ግን ይሄ ባህላችን እንደውም ብዙ እያየሁትኝ አይደለም። ዛሬ ጠዋት እኔ አበባዮሽ ሊጨፍሩ የመጡ ልጆችን ባየሁበት ሰዓት በትነውልን የሄዱት የሆነ የሚፈረፈር ነጭ ነገር በቴፕ ወይ ደግሞ በቴሌቪዥን ውስጥ የሚገኝ ቡሱ ነገር ነው። እና ይህን የመሰለ ምድራችን እንዲህ ታምራለች፣ እግዚአብሔር እንደዚህ አልብሷታል። ይሄንን የመሰለ አበባ አደይ እያለ እንደዚህ መሬቱን ለብሶ እያለ ያንን መጠቀም ሲችሉ እንትን ብለዋል። እና እንደዛ ይሄንን ቢጠቀሙ ደስ ይለኛል። እባካችሁ አታበላሹት። ይሄ ነው ባህላችን፣ ይሄ ነው አገራችን፣ ይሄ ነው ምድሪቷ። በጣም ነው ደስ የምትለው። አሁን የምገኘው በአዳማ ነው እና እንደዛ አበባዮሽ ሲጨፍሩ እንደዛ እንድታደርጉ በዚህ አጋጣሚ ምክሬን አስተላልፋለሁኝ። ያው እሾክ ምናምን ስላለ ልብሴን ሰብስቤ ሳወራችሁ ነበረ። እና እንግዲህ እስኪ እኔ አበባዮሽን ካረሳሁት እስኪ አበባዮሽ ልበልላችሁ። መጣን ሆ ማማ አሉ ብለን ሆ ብለን መጣን ሆ ብለን አባባ አሉ ብለን አበባዮሽ ለምለም አበባዮሽ ለምለም ባልንጀሮቼ ለምለም ግቡ በተራ ለምለም እንጨት ሰብሬ ለም ቤት እስክሰራ ለም እንኳን ቤትና ለምለም የለኝም አጥር ለምለም እደጅ አድራለሁ ለምለም ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። ንፍሮ ቀቅዬ ለምለም ብላ ብለው ጉልቻ አንስቶ ለምለም ጎኔን አለው ከጎኔ ጎኔ ኩላሊቴን እናቴን ጥሯት መድኃኒቴን እሷን ካጣችው መቀነቷን ፍቅር ጨረሰው ጎን ጎኔን። እንደዚህ ነበር አበባዮሽ የምንጨፍረው። ያው ግማሹን ረስቼዋለሁኝ። እስኪ እናንተ ደግሞ የምታውቁትን ከስር።
እንግዲህ ይሄንን ሁሉም ልጆች ላይበትኑ ይችላሉ፣ ግን ይሄንን ነበረ እኔ ጋር የመጡ ልጆች አበባዮሽ ብሎ ከጨፈሩልኝ በኋላ በሬ ላይ በትነውልኝ ሄዱት።